በዋልድሮፍ አስቶሪያ የሚገኘው የዳንስ አዳራሽ በካርኔጌ ሆል በጎ አድራጊዎች ተጥለቅልቋል። ላራ ፊሊፕን ፍለጋ ክፍሉን ባጨናነቀው ሰው መሃል አልፋ ሄደች። ከጥቂት ቀናቶች ቀደም ብሎ ያደረጉትን የስልክ ጥሪ ታስታውሳለች። ሚስ ካሜሮን፣ ፊሊፕ አድለር ነኝ። ጉሮሮዋ ድንገት ደረቀባት። ለተቋማችን ላደረግሽልን እርዳታ ቀደም ብዬ ማመስገን ባለመቻሌ ይቅርታ ጠይቃለሁ። ከአውሮፓው እንደተመለስኩ መስማቴ ነው።
ደስታው የኔ ነው
አለች ላራ። ብዙ እንዲያወራ ማድረግ ነበረባት።
እንደውም ስለ ፋውንዴሽናችሁ ብዙ ማወቅ ብችልና አብሬያችሁ ብሰራ ደስታዬ ወደር የለውም። ተገናኝተን መወያየት ብንችልም ጥሩ ነው።
አጭር ዝምታ በመሃላቸው ሰፈነ። ቅዳሜ ምሽት የበጎ አድራጎት መዋጮ የምናሰባስብበት የራት ግብዣ በዋልድሮፍ አዳራሽ አዘጋጅተናል። እዛ መገናኘት እንችላለን። ነፃ ነሽ? ለመምጣት ይመችሻል? ላራ በፍጥነት ፕሮግራሟን ተመለከተች። የዛን ዕለት ምሽት ከቴክሳስ ከሚመጣ ባንከኛ ጋር የራት ቀጠሮ ነበራት። በፍጥነት ወሰነች።
አዎን፣ በደስታ እገኛለሁ።
ጥሩ፣ በር ላይ የመግቢያ ትኬት እናስቀምጥልሻለን። ላራ ስልኩን ወደ ቦታው ስትመልስ በደስታ ፈክታ ነበር። ፊሊፕ አድለር አልታያት አለ። ላራ ወደ ግዙፉ የዳንስ አዳራሽ ገብታ በዙሪያዋ የሚናፈሰውን ወሬ መቃረም ጀመረች። መሪ ዘፋኙ እንዲህ ነበር ያለው። ዶክተር ክሌምፐለር ሁለት ከፍተኛ ምት ያላቸው ሲዎች ብቻ ናቸው የቀሩኝ። አሁን መስማት ትፈልጋለህ ወይስ በዛሬው ምሽት ፕሮግራም ላይ ታዳምጠዋለህ? ኦ፣ ጥሩ ድምፅ እንዳለው አምናለሁ። በፍጥነት አጣፍጦ የሚያወጣው ቅላጼ ልዩ ነው። ነገር ግን ቴምፕ ይቅርብኝ። እብድ ነህ እንዴ? ስትራቪንስኪ በጣም የተቀናጀ ነው። ሙዚቃዎቹ በሮቦት ሳይሆን አይቀሩም የተጻፉት። ስሜትን አፍኖ ይይዛል። ባርቶክ በሌላ በኩል ስሜቷን በነጻነት ስለምትለቀው በስሜት ባህር ሁላችንም ታጥበናለች። የእሷን አጨዋወት ራሴን ተቆጣጠሬ ማዳመጥ ይሳነኛል። የቾፒንን ስትጫወት በተለየ ቃናና ውብ ስሜቶች የሚያወሩት ላራ ሊገቧት ባልቻሉ ሚስጥራዊ ቋንቋዎች ነበር። ከዛም ፊሊፕ በአድናቂዎቹ ተከቦ አየችው። ላራ በሰዎቹ መሃል እየተጋፋች ሄደች። አንዲት መስህብን የተላበሰች ሸጋ ሴት እንዲህ እያለችው ነበር።
B flat minor ሶናታን ስትጫወት ራቺማኖቭ ፈገግ የሚልልህ ይመስለኛል። ድምፅህና ቅላጼ እንዲሁም ረጋ ያለው አነባበብ ድንቅ ነው። በጣም በጣም ድንቅ ነው።
ፊሊፕ ፈገግ ብሎ አመሰግናለሁ፣ በጣም አመሰግናለሁ አለ። በመካከለኛ ዕድሜ ላይ የምትገኝ ከበርቴ እየገሰገሰች ወደ እሱ ሄደች።
የሐመር ክላቪየር ቅጂህን እየደጋገምኩ ሳዳምጠው ነው የምውለው። ይፈጣሪ ያለ ጥንካሬውንና ሕያውነቱን ሊቋቋሙት የሚቻል አይደለም። እንደሚመስለኝ በዚህ ዓለም ላይ በትክክል የቤትሆቨንን ሶናታ የተረዳ ብቸኛ የቀረ ፒያኒስት አንተ ትመስለኛለህ።
ፊሊፕ ላራን አያት። አ ይቅርታ ይቅርታ አለ። ወደ ቆመችበት ሄዶ እጇን ያዘ። ሲነካት ሰውነቷ በስሜት ጋለ። Hello፣ በመምጣትሽ ደስ ብሎኛል ሚስ ካሜሮን።
አመሰግናለሁ።
ዙሪያዋን ዞራ ቃኘች።
በጣም ብዙ ሰው ነው የታደመው።
ራሱን በአዎንታ ነቀነቀ። አዎ፣ የክላሲካል ሙዚቃ አፍቃሪ እንደሆንሽ እገምታለሁ። ላራ ያደገችበትን ሙዚቃ አስታወሰች። አኒ ሎሪ፣ Coming Through the Rain፣ The Hills of Home።
ኦ አዎን
አለች ላራ።
አባቴ ክላሲካል ሙዚቃ እያስደመጠ ነው ያሳደገኝ።
ላደረግሽልን በጎ ስራ በድጋሚ ላመሰግንሽ እወዳለሁ። በእውነት በጣም ቸር ሰው ነሽ።
ፋውንዴሽን በጣም ማራኪ ይመስላል። ስለ ፕሮጀክታችሁ ብዙ ብሰማ በጣም ደስ ይለኛል። ከቻ ፊሊፒኒ ውድ ቃላቶች ያጥሩኛል። እጹብ ድንቅ ነህ ፊሊፒኒ ቆንጆ፣ በጣም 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 ድንቅ ሰው ነህ። እጹብ ድንቅ ነህ።
እንደገና በሰዎች ተከበበ። ላራ ድምጿ እንዲሰማ ለማድረግ ሞከረች።
በሚቀጥለው ሳምንት በአንዱ ቀን ነፃ ከሆንክ።
ፊሊፕ አልችልም በሚል ራሱን ነቀነቀ። አዝናለሁ፣ ነገ ሮም እሄዳለሁ። ላራ ድንገት የእጦት ስሜት ተሰማት።
ኦ
ግን ከ3 ሳምንት በኋላ እመለሳለሁ።
ምናልባት ያን ጊዜ ስመለስ።
በጣም ጥሩ
አለች ላራ። አንድ ምሽት ስለ ሙዚቃ እየተጨዋወትን እናሳልፋለን። ላራ ፈገግ አለች።
እሺ፣ በጉጉት እጠብቃለሁ።
በዚህ ቅስፈት ሁለት መካከለኛ ዕድሜ ያላቸው ሰዎች በመሃል ገብተው ወሬያቸውን አቋረጧቸው። አንዱ ፀጉሩን ወደ ኋላው ጎንጉኖ አስሮታል። ሌላው ጆሮ ላይ ሎቲ አንጠልጥሏል። ፊሊፕ፣ አንድ ክርክር ገጥመን ነበር። እስቲ አንተ ዳኘን። የሊስተን ክላሲካልን ስትጫወት የትኛው ይበልጥ አስፈላጊ ይመስልሃል? ደማቅ ድምፅ እንዲሰጥ ፒያኖ በከባድ ምት መጫወት ነው ወይስ የተለያዩ ቀለሞች ስብጥርን ለመፍጠር በቀላል ምት መጫወት? ላራ ስለምን እንደሚያወሩ አልገባትም። ስለ ተናጠል ሶኖሪታ፣ ስለ ረጅም ድምፆችና ግልጽነት መወያየት ቀጠሉ። ፊሊፕ ገለጻውን በሚያደርግበት ጊዜም ፊቱ ላይ የሚፈጠረውን የደስታ ስሜት አስተውላ ላራ ይሄ ነው የእሱ ዓለም ስትል አሰበች። የእሱን ዓለም የምቀላቀልበትን መንገድ ማግኘት አለብኝ እያለች ለራሷ ማውራት ጀመረች። በማግስቱ ጠዋት ላራ ወደ ማንሃታን የሙዚቃ ትምህርት ቤት አቀናች። ለጸሐፊዋ
እባክሽን ከሙዚቃ ፕሮፌሰሮች መሃል አንዱን ለማግኘት ፈልጋለሁ
አለቻት።
በስም የምትነግሪኝ ይኖራል? የለም። አንድ ጊዜ ባክሽን።
ወደ ሌላ ክፍል ገብታ ጠፋች። ከጥቂት ደቂቃዎች በኋላ ሸበቶ ፀጉር ያለው ትንሽ ሰው ላራ በቆመችበት በር በኩል መጣ። እንደምን አደርሽ? ሊዮናርድ ሜርስ ይባላል ነው። ምን ልርዳሽ?
የክላሲካል ሙዚቃ ፍቅር አለኝ።
አሃ፣ እዚህ መመዝገብ ፈልገሽ ነው? በምን አይነት የሙዚቃ መሳሪያ ነው የምትጫወቺው?
በማንኛውም አይነት የሙዚቃ መሳሪያ አልጫወትም። ክላሲካል ሙዚቃ ከታች ጀምሬ መማር እፈልጋለሁ።
አዝናለሁ። ወደ ተሳሳተ ቦታ ነው የመጣሽው። ይህ ትምህርት ቤት ለጀማሪዎች ቦታ የለውም።
ለ2 ሳምንት ጊዜ $5,000 ከፍላለሁ።
ፕሮፌሰር ማይርስ አይኖቹን አጨናበሰ። አዝናለሁ ሚስ፣ ስምሽን አላወቅኩትም።
ካሜሮን፣ ላራ ካሜሮን።
ስለ ክላሲካል ሙዚቃ ለ2 ሳምንት አዋይቼሽ ብቻ $5,000 ልትከፊኝ ትፈልጊያለሽ? ቃላቶቹ ከአፎቹ ማውጣት ከበደው።
ትክክል። ከፈለክ ገንዘቡን ለነጻ ትምህርት ፈንድ ልትሰጠው ትችላለህ።
ፕሮፌሰር ማየርስ ድምፁን ቀነሰ። እሱ አስፈላጊ አይደለም። ይሄ ጉዳይ በእኔና አንቺ መሃል የሚቀር መሆን አለበት።
በእኔ በኩል ችግር የለም።
መቼ መጀመር ትፈልጊያለሽ?
አሁን።
ለጊዜው class ነበረኝ፣ ግን 5 ደቂቃ ስጪኝ። ላራ እና ፕሮፌሰር ማየርስ ብቻቸውን በመማሪያ ክፍል ውስጥ ተቀመጡ። ከመጀመሪያው እንጀምር። ስለ ክላሲካል ሙዚቃ የምታውቂው ነገር አለሽ እንዴ?
በጣም ትንሽ።
አሃ፣ ገባኝ ገባኝ። ደህና፣ ሙዚቃን የምትረጅበት ሁለት መንገዶች አሉ ሲል ትምህርቱን መስጠት ጀመረ ፕሮፌሰሩ። አንዱ በመመራመር ሲሆን ሁለተኛው በስሜት ነው። አንድ ወቅት ላይ አንድ ሰው እንዲህ ብሎ ነበር። ሙዚቃ ለሰው ልጅ የተደበቀ ነፍሱን የሚገልጽበት መሳሪያ ነው። እያንዳንዱ ታላቅ የተባለ ሙዚቃ ፈጣሪ የዚህን አባባል እውነትነት ማረጋገጥ የቻለ ነው። ላራ በተመስጦ እያዳመጠችው ነው። የምታውቂያቸው የሙዚቃ ፈጣሪዎች አሉ እንዴ ሚስ ካሜሮን? ፈገግ አለችለት።
ብዙ የማውቀው የለም፣ በጣም ጥቂት ናቸው።
ፕሮፌሰሩ ፊቱን አኮሳተረ። ለምን ፍላጎት እንዳደረብሽ አልገባኝም።
ስለ ክላሲካል ሙዚቃ ከባለሙያዎች ጋር ስገናኝ በምሁራዊ አንደበት ማውራት እንድችል ከወዲሁ በቂ እውቀት መቅሰም ፈልጋለሁ። በተለይ በፒያኖ ሙዚቃዎች ላይ ነው ፍላጎቴ።
አሃ፣ አሁን ገባኝ ገባኝ። ሜርስ ለአፍታ ሐሳብ ገባው። ነገሩ እንደሱ ከሆነ እንዴት እንደምንጀምር ነግርሻለሁ። የምታዳምጫቸው የሙዚቃ ሲዲዎች እሰጥሻለሁ። ወደ መደርደሪያው ሄዶ የተወሰኑ ኮምፓክት ዲስኮችን ሲያወርድ ላራ ተመለከተችው። በዚህ እንጀምራለን። በጥንቃቄ እነዚህ ሙዚቃዎች አዳምጪ። የሞዛርትን አሌግሮ ፒያኖ ኮንሴርቶ ቁጥር 21 በሲ ኮልቺ 467። አዎ፣ ብዙ ናቸው። ሁሉም ላይ ምልክት አድርጌልሻለሁ።
መልካም።
እነዚህም መጫወት ከፈለሽ በጥቂት ቀናቶች ውስጥ ተመልሰሽ ነይና።
ነገ እመለሳለሁ።
በማግስቱ ላራ ተመልሳ ስትመጣ የፊሊፕ አድለርን ኮንሰርቶችና የሙዚቃ ትዕይንቶችን የያዙ ሲዲዎችን ሰብስባ ይዛ ነበር የመጣችው። አሃ፣ ድንቅ ነው፣ በጣም በጣም ድንቅ ነው አለ ፕሮፌሰር ማየርስ። የሙዚቃው ሊቅ አድለር ምርጥ ነው።
በተለየ ሁኔታ በእሱ አጨዋወት ተደምመሻል ልበል?
አዎ።
የሙዚቃው ሊቅ ብዙ ሶናታዎችን ቀርቷል።
ሶናታ?
በሲቃ ተነፈሰ። ሶናታ ምን ማለት እንደሆነ አታውቂም እንዴ?
አዝናለሁ። አዎ፣ አላውቅም።
ሶናታ ማለት ለአንድ የሙዚቃ መሳሪያ የተቀነባበረና መሰረታዊ ሙዚቃዎችን በውስጡ የያዘ የሙዚቃ ድርሰት ነው። ይሄ በውስጡ ያለው መሰረታዊ ክፍል ለአንድ የሙዚቃ መሳሪያ ማለትም እንደ ፒያኖ ወይም ቫዮሊን ባሉ መሳሪያዎች ቀርቦ እንዲጫወቱ የሚውለው ድርሰት ሶናታ ተብሎ ይጠራል። ሲምፎኒ ማለት ደግሞ ለኦርኬስትራ የሚቀርብ ሶናታ ነው።
ገባኝ ገባኝ።
ይሄ በውይይት መሃል ቢቀርብ ለወሬ አያስቸግርም። ፒያኖ መጀመሪያ የሚጠራው ፒያኖ ፎርቴ በመባል ነበር። ቃሉ ጣሊያንኛ ሲሆን ትርጉሙም ለስላሳ ጩኸት ማለት ነው። ቀጥለው ያሉትን ጥቂት ቀናቶች ፊሊፕ ስለቀዳቸው ሙዚቃዎች፣ ስለ ቤትሆቨን፣ ፍራንዝ ሊስት፣ ባርቶክ፣ ሞዛርት፣ ቾፒን ስራዎች ተወያዩ። ላራ ፕሮፌሰሩ የሚነግራትን ትምህርት በጥሞና አዳመጠች። እያንዳንዱን ቃላቶችም እንደ ስፖንጅ መጣ አስቀረችና ሁሉንም አስታወሰች።
ሊስትን ይወደዋል። እስቲ ስለ እሱ ንገረኝ።
ፍራንዝ ሊስት ገና ልጅ እያለ ነበር የሙዚቃ ሊቅ ለመሆን የቻለው። ሁሉም ሰው ያደንቀው ነበር። ብሩህ ተሰጥኦ የነበረው ሰው ነው። በጊዜው በነበሩ መኳንንቶች እንደ ቤት እንስሳ ነበር እንክብካቤ የሚሰጠው። በመጨረሻ ቤት ውስጥ ታስሮ የተለያዩ ትዕይንቶችን በማሳየት ታዳሚዎችን ከሚያዝናኑ ስልጡን ውሾችና ኮሚክ ባለሟሎች ጋር እኩል መታየቱ ስላልወደደው መነጫነጭ ጀምሮ
ስለ ቤትሆቨን ንገረኝ።
አስቸጋሪ ሰው ነበር። በጣም ደስታ የራቀው ሰው ስለነበር ታላቅ ስኬትን በተቀናጀ ማግስት የሰራቸውን ስራዎች እንዳልወደዳቸው ድንገት በመወሰን ስራዎቹን ረዥምና ይበልጥ ስሜታዊ ወደሆኑ ቅንብሮች በመቀየር እንደ ኢዮሪካና ፓስቲኪዮ ያሉ።
ቾፒንስስ?
ቾፒን ሙዚቃን ለፒያኖ ብቻ በመጻፉ ይተች ነበር። በዚህም በሱ ዘመን የነበሩ ሀያሲያኖች የተገደበ እያሉ ይጠሩታል። በኋላ ረፋዱ ላይ ሲገናኙ ሊስት የቾፒንን ስራ ቾፒን ራሱ ከሚጫወተው በተሻለ ሁኔታ መጫወት ይችል ነበር። ቾፒን ደግሞ በሌላኛው ቀን ሲገናኙ ደግሞ በፈረንሳይ ፒያኖ ተጫዋቾችና በአሜሪካ ፒያኖ ተጫዋቾች መሃል ልዩነት አለ። ፈረንሳዮች ጽዱነትና ግርማ ሞገስን መላበስ ይወዳሉ። በባህላቸውም የተግባር ትምህርታቸውን በዡፔርል ቴክኒክ ውስጥ የታጠረ ነው። ፍጹም በሆነ ትክክለኛነትና በተረጋጋ የእጅ። በእያንዳንዱ ቀን ከፊሊፕ ቅጂዎች መሃል አንዱን እያጫወቱ ይወያዩበታል። በሁለተኛው ሳምንት መጨረሻ ፕሮፌሰር ማየርስ እንዲህ አለ። በጣም እንደተደነቅኩብሽ መናዘዝ ይኖርብኛል ሚስ ካሜሮን። በእውነት ቁም ነገረኛ ተማሪ ነሽ። ጊዜሽን፣ ስራሽን፣ ሁሉ ነገርሽን ሰውተሽ በአትኩሮት ትምህርቱን መከታተልሽ በጣም የሚደነቅ ነው። ምናልባት አንድ ቀን የሙዚቃ መሳሪያ መያዝ ይኖርብሻል። ላራ ሳቀች።
አንተ የምትለውን ያህል እንኳን አልተነሳሳውም።
ቼክ ሰጠችው።
ይኸውልህ።
ፊሊፕ ወደ ኒውዮርክ እስከሚመለስ ድረስ መጠበቅ አቃታት። ቀኑ የተጀመረው ከመልካም ዜና ጋር ነበር። ነገረ ፈጇ ቴሪ ሂል ደወለ። ላራ።
አቤት።
ከቁማር ኮሚሽኑ አሁን እንደሰማነው የሥራ ፈቃዱን አግኝተሻል።
በጣም ደስ የሚል ዜና ነው ቴሪ።
በአካል ስንገናኝ ዝርዝሩን እነግርሻለሁ። ቢሆንም ግን ይህ አረንጓዴ መብራት ነው። እርግጠኛ ነኝ በደንብ ማርከሻቸው መሆን አለበት።
ስራው በተቻለ ፍጥነት የሚጀምርበትን ሁኔታ አመቻቻለሁ
አለች ላራ። አመሰግናለሁ። ላራ ለኬለር የሆነውን ነገረችው። በጣም ቆንጆ ነው። የገንዘብ ፍሰቱን በደንብ ልንጠቀምበት እንችላለን። ይሄ ለብዙ ችግሮቻችን መፍትሄ ይሰጠናል። ላራ ካላንደሯን ተመለከተች።
ማክሰኞ ወደዛው በረን ነገሮችን እናቀላጥፋለን። አዎ፣ መንቀሳቀስ ይኖርብናል።
ካቲ የውስጥ መስመሩን አንጫረረች።
በመስመር 2 ላይ ሚስተር አድለር እየጠበቀች ነው። ምን ልበለው?
ላራ መላ ሰውነቷ ድንገት ድንጋጤ ሲወራት ታወቃት።
አነሳዋለሁ ካቲ፣ አመሰግናለሁ።
ስልኩን አነሳች።
ፊሊፕ፣
Hello፣ ተመልሻለሁ።
ደስ ብሎኛል። ናፍቀኸኝ ነበር።
አጭር ማስታወቂያ መሆኑን አላጣሁትም። ነገር ግን ዛሬ ማታ ነፃ መሆን የምትችይ ከሆነ አብረን እራት መብላት እንችላለን። ከፖል ማርቲን ጋር የራት ቀጠሮ አለባት።
አዎ፣ ነፃ ነኝ።
በጣም ጥሩ። የት መመገብ ትፈልጊያለሽ?
የትም ቢሆን ችግር የለውም።
እሺ፣ ላኮቴ ባስኳ።
ጥሩ ነው፣ ጥሩ ነው።
ለምን እዛው አንገናኝም ታዲያ? 2 ሰዓት ላይ ይሁን።
እሺ።
በይ እንግዲህ ማታ እንገናኛለን። ላራ ስልኩን ስታስቀምጥ ፈገግ እያለች ነበር። ፊሊፕ አድለር ነው እንዴ ሲል ኬለር ጠየቀ።
አዎ፣ አገባዋለሁ።
ኬለር ክው ብሎ ደንግጦ ተመለከታት። ከምርሽ ነው?
አዎን።
አስደንጋጭ ነበር። ላጣት ነው ሲል አሰበ ኬለር። እና ከዛስ እኔ ማነኝ የምቀልደው? በፍጹም የኔ ላደርጋት አልችልም ሲል አሰበ። ላራ በደንብ እንኳን ገና አላወቅሽም እኮ።
ሕይወቴ ሙሉ አውቀዋለሁ።
ስህተት ውስጥ እንድትገቢ አልፈልግም።
አልገባም፣ አልገባም።
የግል ስልኳ ጠራ። ከፖል ማርቲን ጋር ለመገናኘት ብላ ያወጣችው መስመር ነው። ላራ ስልኩን አነሳችው።
Hello ፖል።
አይ ላራ፣ የዛሬው ማታውን እራት ስንት ሰዓት እናድርገው? 2 ሰዓት ይሁን እንዴ? ድንገተኛ የወንጀለኝነት ስሜት ጠቅ አደረጋት።
ፖል፣ አዝናለሁ። ዛሬ ማታ መምጣት የምችል አይመስለኝም። አንድ ነገር ተፈጥሯል። ደውዬ ልነግርህ ስል ነው የቀደምኩኝ።
ኦ፣ ሁሉም ነገር ሰላም ነው?
አዎን፣ የሆኑ ሰዎች ከሮም ድንገት መጥተው።
ቢያንስ ይሄ እውነት ነው።
እና እነሱን ማግኘት ይኖርብኛል።
ዕድለ ቢስነቴ ነው። እንግዲያውስ ሌላ ምሽት ይሁና።
እንዴታ?
ለሬኖ ሆቴል የሥራ ፈቃዱን ማግኘትሽን ሰምቻለሁ።
አዎን።
በዛ ቦታ ላይ በጣም እንዝናናለን።
በጉጉት እየጠበቅኩ ነው። ስለ ዛሬ ማታው ይቅርታ፣ ነገ እናወራለን።
መስመሩ ተቋረጠ። ላራ ቀስ ብላ ስልኩን ወደ ቦታው መለሰች። ኬለር ሁኔታዋን እየተከታተለ ነበር። በፊቱ ላይ የሚታየውን የተቃውሞ ስሜት ማንበብ አላቃታትም።
የሚረብሽ ነገር አለ እንዴ?
አዎን አለ። ይሄ ሁሉ ዘመናዊ መሳሪያ ነው የሚረብሸኝ።
ምንድን ነው የምታወራው?
ቢሮሽ ውስጥ ብዙ ስልክ ያለሽ ይመስለኛል። ሰውየው መጥፎ ዜና ነው ላራ። ላራ ሽምቅቅ አለች።
አቶ መጥፎ ዜናው ከአንዴም ሁለቴ ደርሶናል award። ሌላ የምትጨምረው ነገር አለ?
ኬለር ራሱን ባሉታ ነቀነቀ። የለም የለም።
ጥሩ፣ አሁን ወደ ስራ እንመለስ።
ላኮቴ ባስኳ ስትደርስ ፊሊፕ እየጠበቃት ነበር። ወደ ሬስቶራንቱ ስትገባ ሰው ሁሉ እየዞረ ላራን ተመለከታት። ፊሊፕ ሰላምታ ሊሰጣት ሲቆም የላራ ልብ በድንጋጤ መታ።
እንዳላረፈድኩ ተስፋ አደርጋለሁ
አለች ላራ። በፍጹም አላረፈድሽም። በአድናቆት እየተመለከታት ነበር። አይኖቹ ሙቀት ይረጫሉ። በጣም አምሮብሻል። ከግማሽ ደርዘን ያላነሰ ልብስ እሱ ጋር ከመምጣቷ በፊት ቀይራለች። ቀለል ያለና ግርማ ሞገስ የሚሰጥ ልብስ ልልበስ ወይስ የሚያማልል ልብስ ልልበስ በማለት ብዙ ካወጣች ካወረደች በኋላ ከዛም በመጨረሻ ቀለል ያለ የዲዮር ቀሚስ ለብሳ ለመሄድ ወሰነች።
አመሰግናለሁ።
እንደተቀመጡ ፊሊፕ ደደብ የሆንኩ ያህል ነው የተሰማኝ፣ እውነቴን ነው የምልሽ አላት።
ኦ ለምን?
ስምሽ አልመጣልኝ እንዴት እንዳለኝ ገርሞኝ ነው። ለካስ አንቺ ያቺ ዝነኛዋ ካሜሮን ነሽ። ሳቀች።
ጥፋተኛም አይደለህም።
የፈጣሪ አለ። በየሆቴሉ፣ በየአፓርታማው፣ በየቢሮ ህንፃ፣ አዎ በሁሉም ቦታ ላይ ሀገሪቷን በሄድኩበትና በዞርኩበት ሁሉ ስምሽ ተሰቅሎ ያለው።
ጥሩ ነው።
ፈገግ አለች ላራ።
እኔ እንድታስታውስ ያደርግሃል።
እያጠናት ነበር። ምንም ማስታወሻ የሚያስፈልገኝ አይመስለኝም። ሰዎች ቆንጆ መሆንሽን እየነገሩ አሰልችተውኝ ያውቃሉ።
ቆንጆ እንደሆንኩ በማሰብ ደስ ብሎኛል
ብላ ለመናገር ፈልጋ ነገር ግን ካፏ የወጣው ቃል
አግብተሃል እንዴ
የሚል ነበር። ይህን ከምትናገር ይልቅ ምላሷን ቅርጥፍ አድርጋ ብትበላው ደስታዋ ወደር አልነበረውም። ፈገግ አለ። አላገባውም። ማግባት ለእኔ በጣም ከባድ ነገር ነው።
ለምን?
ለአፍታ ትንፋሿን ያዘች። በእርግጥ መቼም በዚህ ዘመን አንዳንድ ወንዶች እንደሚባሉት አይነት ወንድ አይሆንም ስትል አሰበች። በዓመት ውስጥ ብዙ ጊዜን የማሳልፈው በዙረት ነው። አንድ ምሽት ቡዳፔስት ከሆንኩ በሚቀጥለው ምሽት ለንደን፣ ፓሪስ ወይም ቶኪዮ ልሆን እችላለሁ። የፋታ ስሜት ተሰማት።
አሃ፣ ፊሊፕ፣ ስለ ስራ ንገረኝ እስቲ።
ስለ እኔ ምን ማወቅ ትፈልጊያለሽ?
ሁሉንም ነገር።
ፊሊፕ ሳቀ። እንደዛ ከሆነ ቢያንስ 5 ደቂቃ ይወስድብናል።
አይ አትቀልድ፣ እኔ ከምሬ ነው። የእውነት ስላንተ ሁሉንም ነገር ማወቅ እፈልጋለሁ።
በጥልቀት አየር ሳበ። ደህና፣ ቤተሰቦቼ የቪየና ተወላጆች ናቸው። አባቴ የሙዚቃ ኮንዳክተር ሲሆን እናቴ ደግሞ የፒያኖ መምህርት ናት። ከቪየና ሸሽተው ወደ ቦስተን የመጡት ሂትለርን ፍራቻ ነበር። እኔ የተወለድኩት ቦስተን ውስጥ ነው።
ፒያኖ ተጫዋች መሆን እንደምትፈልግ ሁልጊዜ ታውቅ ነበር?
አዎ። የ6 ዓመት ልጅ እያለ ፒያኖ ሲለማመድ አባቱ እየገሰገሰ ወደ ክፍሉ በመግባት ተው ተው፣ አቁም አቁመው፣ ትንሹን chord ከትልቁ ለይተህ አታውቅም። በፀጉር በተሞላው ጣቶቹ የሙዚቃ ኖታዎቹን የያዘውን ወረቀት መነጠቀው። ይሄ minor chord ነው፣ ይገባሃል?
አባዬ እባክህን መሄድ እችላለሁ? ጓደኞቼ ውጭ እየጠበቁኝ ነው።
አትችልም፣ አትችልም። አስተካክለህ እስክትጫወት ድረስ ከዚህ ነቅነቅ ማለት አትችልም። የ8 ዓመት ልጅ ሳለ የዛን ዕለት ጠዋት ለ4 ሰዓታት ያህል ሲለማመድ ቆይቶ ከቤተሰቦቹ ጋር ከፍተኛ ጥል ውስጥ ገብቶ ነበር።
ፒያኖ አልወድም፣ አልወድም
እያለ ጮኸ።
በፍጹም ሁለተኛ ልነካው አልፈልግም።
እናቱ
ደህና፣ አሁን አንድ ጊዜ መካከለኛ በሆነ ዝቅ ባለ ድምፅ ስትጫወት ልስማ እስቲ
አለችው። 10 ዓመቱ ነበር። አፓርታማው በእንግዶች ተሞልቷል። አብዛኞቹ እንግዶች ከቪየና የመጡ የቤተሰቦቹ የድሮ ጓደኞች ናቸው። ሁሉም ሙዚቀኞች ነበሩ።
ፊሊፕ አሁን አንድ ነገር ይጫወትልናል
ስትል በይፋ አወጀች እናቱ። ትንሹ ፊሊፕ ሲጫወት ብንሰማ እኛም ደስ ይለናል አሉ እንግዶቹ ዝቅ አድርጎ በሚገምት የድምፅ ቅላጼ።
የሞዛርትን ተጫወትልን ፊሊፕ።
ፊሊፕ የደበተው ፊታቸውን አይቶ እየተቆጣ ፒያኖ ወንበር ላይ ተቀመጠ። እንግዶቹ የራሳቸውን ጨዋታ ቀጠሉ። መጫወት ጀመረ። ጣቶቹ በፒያኖ ላይ እየተራወጡ አበሩ። የእንግዶቹ ወሬ በድንገት ተቋረጠ። የሞዛርትን ሶናታ ሲጫወት ሙዚቃው ሕይወት ዘራ። በዛ ጊዜ ሞዛርትን ሆኖ ነበር ያመሸው። ክፍሉን በሙዚቃው ሊቅ ምትሃት ሞላው። የፊሊፕ ጣቶች የፒያኖን chord ሲመቱ በአክብሮት ዝምታ ክፍሉ ተውጦ ነበር። የቤተሰቦቹ ጓደኞች ወደ ፒያኖ እየተራወጡ በመሄድ የአድናቆት ማት ያወርዱለት ጀመር። ጭብጨባቸውና አድናቆታቸውን አዳመጠ። ጥምቀቱ የተከናወነው ያኔ ነበር። ማንነቱና በሕይወቱ ምን መስራት እንዳለበት ያወቀው የዛን ዕለት ምሽት ነበር። አዎ፣ ሁልጊዜም ፒያኒስት መሆን እንደምፈልግ አውቅ ነበር አላት ፊሊፕ ለላራ።
ፒያኖ ያጠናኸው የት ነው?
14 ዓመት እስከሚሆነኝ ድረስ እናቴ ናት ያስተማረችኝ። ከዛም በኋላ ፊላደልፊያ የሚገኝ ክሪስቲ ኢንስቲትዩት እንድማር ቤተሰቦቼ ላኩኝ።
በተቃውሞ ውስጥ በነበረ ቆይታ ደስተኛ ነበርክ?
በጣም በጣም በጣም። 14 ዓመት ሲሆነው በከተማው ውስጥ ያለ ጓደኛ ብቻውን ቀርቶ ነበር። ክሪቲስ የሙዚቃ ኢንስቲትዩት በምዕተ ዓመቱ መባቻ በተገነባ ቆየት ባለ ቤተ ግንብ ውስጥ የሚገኝ ቦታ ሲሆን ይህ ቦታ የሚገኘው ከፊላደልፊያ ሪተንሃውስ አደባባይ አጠገብ ነው። ተቋሙ ከሞስኮ ኮንዘርቫቶሪ ቪያርዶ አግሮቭና ቶራድስ እኩል የሚፎካከር ቅርቡና ብቸኛው የአሜሪካ ተቋም ነው። ከዚህ ተቋም ተመርቀው ትልቅ ቦታ ከደረሱ ሙዚቀኞች መሃል ሳሙኤል ባርበር፣ ሌዮናርድ በርስታይን፣ ጊያን ካርሎ ማኖቲ፣ ፒተር ሰርኪንን ጨምሮ ሌሎች አያሌና አንጋፋ ሙዚቀኞችን ማፍራት የቻለ ትልቅ ተቋም ነው።
በተቋሙ ቆይታ ጊዜ ብቻህን አልነበርክም? ብቸኝነት አይሰማህም ነበር?
አዎ፣ ብቻዬን አልነበርኩኝም። ብስጩ ነበር። ከዚህ ቀደም ከቤቱ ርቆ ሄዶ አያውቅም። ለክሪቲስ ኢንስቲትዩት ሙከራ አድርጎ ሲቀበሉት አዲስ ሕይወት ሊጀምር መሆኑና ወደ ቤት ተመልሶ እንደማይሄድ ባወቀ ጊዜ ክፉኛ ደንግጦ ነበር። መምህሮቹም የወጣቱን ተሰጥኦ ለማወቅ ጊዜ አልወሰደባቸውም። የፒያኖ መምህሮቹ በነበሩት ኢዛቤላ ቬንግሮቫና ሩዶልፍ ሰርኪና አማካኝነት ፊሊፕ ፒያኖ፣ theory፣ harmony፣ orchestration ና flute አጠና። በክፍሉ ውስጥ በማይሆን ጊዜም ከሌሎች ተማሪዎች ጋር አብሮ chamber ሙዚቃ ይጫወታል። ከ3 ዓመቱ ጀምሮ እንዲጫወት ቤተሰቦቹ ሲያስገድዱት የነበረው ፒያኖ አሁን የሕይወቱ ማዕከል አድርጎታል። ፒያኖ ማለት ለሱ በጣቱ እየመታ ፍቅርን፣ ስሜትና የመብረቅ ነጎድጓድን የሚፈጥርበት ምትሃታዊ የሙዚቃ መሳሪያ ነው። ዓለም አቀፋዊ ቋንቋን ይናገርበታል።
የመጀመሪያ ኮንሰርቴን ያቀረብኩት የ18 ዓመት ልጅ እያለሁ ከዲትሮይት ሲምፎኒ ጋር አብሬ በመሆን ነበር። ፈርተህ ነበር?
ፈርቶ ነበር። በጓደኞቹ መሃል መጫወት አንድ ነገር ሲሆን እሱን ለማዳመጥ ገንዘብ ከፍሎ ብዙ ሕዝብ በሚታደምበት ግዙፍ አዳራሽ ውስጥ መጫወት ሌላ ነገር ሆኖ ነበር ያገኘው። የ stage manager ኡ ጎትቶ ወደ መድረኩ እንዲወጣ እስካደረገው ሰዓት ድረስ ከመድረኩ ጀርባ በፍርሃት ተውጦ ከላይ ታች እያለ ነበር። ሂድ፣ ተራው ያንተ ነው። ወደ መድረኩ ሲወጣና ሕዝቡ በዋይታ እያጨበጨበ ሲቀበለው የተሰማውን ስሜት መቼም ጊዜ አይረሳውም። የፒያኖ ወንበር ላይ እንደተቀመጠ ድንጋጤው ወዲያውኑ በኖ ጠፋለት። ከዛ በኋላ ሕይወቱ በኮንሰርት ማራቶን የተሞላ ሆነ። በመላው አውሮፓና ኤስያ እየዞረ ትዕይንቱን እያቀረበ ከእያንዳንዱ ኮንሰርት በኋላ ዝናው ይጨምር ነበር። ዊልያም ኤልቤሪ የተባለ እውቅ የአርቲስቶች ማናጀር ሊወክለው ተስማማ። በ2 ዓመት ጊዜ ውስጥ ፊሊፕ አድለር በየቦታው የሚፈለግ አርቲስት ሆነ። ፊሊፕ ላራን ተመልክቶ ፈገግ አለ።
አዎ፣ አሁንም ድረስ ኮንሰርት ከማቅረቤ በፊት እፈራለሁ። ጉብኝት መሄድ ወይም ከሀገር ሀገር እየዞሩ ስራ መስራት ምን ይመስላል?
አስጠልቶኝ አያውቅም። አንድ ጊዜ ከፊላደልፊያ ሲምፎኒ ጋር ጉብኝት ላይ ነበርን። ለንደን ውስጥ ኮንሰርት ለማቅረብ እየሄድን ብራሰልስ ስንደርስ በጭጋጉ የተነሳ ኤርፖርቱ ተዘግቶ ስለነበረ በአውቶቡስ አምስተርዳም ውስጥ ወደሚገኘው የሺፖል አየር ማረፊያ ይዘውን ሄዱ። ኃላፊው ያዘዙልን አውሮፕላን ትንሽ በመሆኑ ሙዚቀኞቹ የሙዚቃ መሳሪያቸውን ወይም ሻንጣቸውን ከሁለት አንዱን መርጠው መያዝ እንዳለባቸው አብራራ። እርግጥ ነው መምረጥ የነበረብን የሙዚቃ መሳሪያውን ስለነበረ ሁሉም የሙዚቃ መሳሪያውን ይዞ ለመሄድ ተስማማ። ኮንሰርቱ በሚጀመርበት ሰዓት ለንደን ደረስን። ጅንስ ሱሪና sneaker ጫማ ለብሰን ጺማችንን ሳንላጭ ኮንሰርቱን አቀረብን።
ላራ ሳቀች። ታዳሚው እንደወደዳችሁ እርግጠኛ ነኝ።
ወደውን ነበረ። በሌላ ጊዜ ኢንዲያና ውስጥ ኮንሰርት ለማቅረብ እየሄድኩ ሳለ የምጫወትበት ፒያኖ በቁም ሳጥን ውስጥ ተቆልፎ ቁልፉን የያዘው ሰው ጠፋ። በዚህም በሩን ሰብረን ፒያኖን ለማውጣት ተገደድን።
ላራ ተፍለቀለቀች።
ባለፈው ዓመት የቤትሆቨን ኮንሰርት ሮም ውስጥ ለማቅረብ ፕሮግራም ይዤ ባለበት ሰዓት አንዱ የሙዚቃ ሀያሲ እንዲህ ሲል ጻፈ። አድለር የሚመስጥ ትርኢት አቅርቦ መጨረሻ ላይ ያቀረበው መዝጊያ ሙሉ በሙሉ ነጥቡን የሳተ ነበር። Tempo በጣም ሰፊ ስለነበር የሙዚቃውን ጣዕም ሸነቋቁሮታል ይላል።
ይቀፋል
አለች ላራ እያዘነችለት። የሚቀፈው ያሰብኩትን ኮንሰርት እንኳን አለማቅረቤ ነበር። አውሮፕላኑ አመለጠኝ።
ላራ ወደፊት ተደግፋ እየተቀመጠች በጉጉት ሌላም ንገረኝ እስቲ
አለችው። ደና አንድ ጊዜ ሳኦ ፖሎ ውስጥ የቾፒንን ኮንሰርት እያቀረብኩ መሃል ላይ የፒያኖ ፔዳል ወደቀ።
እና ምን አደረግክ ታዲያ?
ሶናታውን ያለ ፔዳል ጨረስኩት። ሌላ ጊዜ ፒያኖ ተንሸራቶ ከመድረኩ ላይ ወደቀ።
ፊሊፕ ስለ ስራው ሲያወራ ድምፁ በከፍተኛ ጉጉት ተሞልቶ ነበር። በጣም እድለኛ ነህ። ሰዎችን ነክቶ ወደ ሌላ ዓለም እንዲጓዙ ማድረግ መቻል በእውነቱ በጣም የሚያስገርም ነው። ሙዚቃ ለእያንዳንዱ ህልምን ይሰጣል። አንዳንድ ጊዜ በዚህ ባበደ ዓለም ውስጥ ብቸኛው የቀረ ጤነኛ ነገር ሙዚቃ ይመስለኛል።
እያፈረ ሳቀ። ጉረኛ ለመምሰል አይደለም።
አይደለም፣ በሚሊዮን የሚቆጠሩ ሰዎችን ደስተኛ ታደርጋለህ። ስትጫወት አንተን መስማት ያስደስተኛል።
በጥልቀት ተነፈሰች።
አዎ፣ የደብሲን ቮይስን ስትጫወት ስሰማ ብቻዬን ሆኜ ራሴን በአንድ ብቸኛ ደሴት ዳር ቁጭ ብዬ ከርቀት በባህሩ ላይ የነፋስ መቆጣጠሪያ ሸራቸውን ወጥሮ የሚሄዱ መርከቦችን አያለሁ። አዎ፣ እንደዛ ሆኜ ነው ራሴን የማገኘው።
ፈገግ አለ። አዎ፣ እኔም።
አንተ የስካርላቲን ሶናታን ስትጫወት ስሰማ ድንገት ኔፕልስ ውስጥ ገባና የፈረሶቹን ኮቴ፣ ሰረገላዎቹን ድምፅ እያዳመጥኩኝ ሰዎች በኔፕልስ አውራ ጎዳናዎች ላይ ሲንሸራሸሩ እየተመለከትኩ ራሴን አገኘዋለሁ።
የምትለውን እያዳመጠ በፊቱ ላይ የእርካታ ስሜት ሲፈራረቅበት አስተዋለች። ከፕሮፌሰር ማየርስ ጋር በነበራት ቆይታ በትውስታዋ ቋት ውስጥ ያከማቸችውን ትምህርት አጠጣችው።
በባርቶክ ወደ ማዕከላዊ አውሮፓ የሃንጋሪ አርሶ አደሮች የሚገኙበት መንደር በሐሳብ ይዘኸኝ ትነጉዳለህ። አዎ፣ በምትስላቸው ስዕሎች ውስጥ ገብቼ እጠፋለሁ።
በጣም ታሞካሽኛለሽ ባክሽ አለ ፊሊፕ።
አይ፣ እያንዳንዱን ቃል ያልኩት ከልቤ ነው።
እራት ቀረበ። እራት እየበሉ ፊሊፕ እንዲህ አላት፣ ላራ፣ እስካሁን ስናወራ የነበረው ስለ እኔ ነው። እስቲ ስለ አንቺ ንገሪኝ። በመላ ሀገሪቷ ውስጥ ግዙፍ ሕንፃዎችን መገንባት ምን አይነት ስሜት ይሰጣል? ላራ ለአፍታ ያህል ጸጥ አለች።
ለመግለጽ ይከብዳል። አንተ የምትፈጥረው በእጆች ነው፣ እኔ የምፈጥረው በአእምሮዬ ነው። በእርግጥ በአካል ሕንፃዎቹን የማቆማቸው እኔ አይደለሁም። ነገር ግን እውን እንዲሆኑ ማድረግ የምችለው እኔ ነኝ። ስለ ጡቦች፣ አርማታና ብረቶች ህልም አለምና እነዛን ህልሞች እውን እንዲሆኑ አድርጋለሁ። በመቶ ለሚቆጠሩ አርክቴክቶች፣ ጡብ ለጣፊዎች፣ ዲዛይነሮች፣ አናጢዎችና ቧንቧ ሰሪዎች የሥራ ዕድል ፈጥራለሁ። በእኔ የተነሳ ቤተሰቦቻቸውን ማስተዳደር ይችላሉ። ሰዎች የሚኖሩበትን ውብና ምቹ አካባቢ ፈጥሬ ያቀርብላቸዋለሁ። ሰዎች የሚገበያዩበትን ማራኪ መደብሮች በመስራት ሰዎች የፈለጉትን ነገሮች እንዲገዙ አስችላለሁ። ለመጪው ትውልድም ሐውልቶችን እገነባለሁ።
እያፈረች ፈገግ አለች።
ጥሩ ንግግር ታደርጋለች እንድትለኝ አይደለም።
በጣም ትደነቂ ሴት ነሽ። ይህን ታውቂያለሽ?
እንደሱ እንድታስብ ፈልጋለሁ።
በጣም ማራኪ ምሽት ነበር። የምሽቱ የራት ቀጠሮ በተገባደደ ጊዜ ላራ በሕይወቷ ለመጀመሪያ ጊዜ ፍቅር እንደያዛት ታወቀች። በእሳቢዋ የያዘችውን የመሰለ ሰው በውን ካላገኘው በሚል እጦት እሰቃያለሁ የሚል ፍርሃት ነበራት። ነገር ግን የህልሟ ልዑል ሉቺኔቫር በአካል በስጋ እነሆ ከፊቷ ተቀምጧል። እሷም ተረብሻለች። ላራ ቤቷ ስትደርስ በጣም ከመደሰቷ የተነሳ እንቅልፍ ባይኗ አልዞር አላት። ስለ ምሽቱ ውሏቸው፣ ስለ ተጫወቷቸው ቁም ነገሮች በአእምሯ እየመላለሰች ደግማ ደጋግማ ስታስባቸው አደረች። ፊሊፕ አድለር ካገኘቻቸው ወንዶች ሁሉ የተለየና የሚገርም ሆኖ ነው የታያት። ስልኳ ጮኸ። ላራ ፈገግ እያለች አነሳችው።
ፊሊፕ
ማለት ስትጀምር ፖል ማርቲን በሰላም ቤት መድረስሽን ለማጣራት ነው የደወልኩት አላት።
አዎ፣ በደህና ደርሻለሁ
አለች ላራ። ስብሰባው እንዴት ሄደልሽ?
ጥሩ ነው።
ጥሩ፣ ነገ ማታ እራት አብረን እንበላለን። ላራ አመነታች።
መልካም።
ችግር ይፈጠር ይሆን ወይ ስትል አሰበች። በማግስቱ ጠዋት እቅፍ አበባ ላራ አፓርታማ ደረሰ። ስለዚህ እሱም አብረን ያሳለፍነው ምሽት ወዶታል ማለት ነው ስትል በደስታ እየተፍለቀለቀች አሰበች። ከአበባው ጋር ተያይዞ የመጣውን ካርድ ቶሎ ብላ ለማንበብ ቀዳ ከፈተችው። ካርዱ ላይ ያለው መልእክት እንዲህ የሚል ነው። የኔ ፍቅር፣ የዛሬ ማታውን የራት ቀጠሮ በጉጉት እየጠበቅኩት ነው። ፖል። ላራ የብሽቀት ስሜት ውስጧን ሲጎነትለው ተሰማት።
ፊሊፕ ይደውላል ብላ ሙሉ ጠዋቱን ስትጠብቅ አሳለፈች። ፕሮግራሟ በሙሉ በስራ የተወጠረ ቢሆንም በስራዋ ላይ ግን ማተኮርና ስራዋን በአግባቡ መስራት አቃታት። 8 ሰዓት ሲሆን ካቲ
አዲሶቹ ጸሐፊዎች ለቃለ መጠይቁ እዚህ ደርሰዋል ማስገባት ጀምሪ።
አለቻት። ሁሉም ብቁ የሆኑና መስፈርቱን ያሟሉ ግማሽ ደርዘን የሚሆኑ ጸሐፊዎች ናቸው ለስራው ውድድር የቀረቡት። ጌርትሩድ ሚክስ ለቀኑ የስራ ቃለ መጠይቅ የተመረጠች ሴት ናት። በ30ዎቹ መጀመሪያ የዕድሜ ክልል የምትገኝ ብሩህ አእምሮን ከመልካም ቁመና ጋር የታደለች ሴት ስትሆን በግልጽ ለላራ አክብሮታዊ ፍቅር እንዳላት ያስታውቃል። ላራ የሥራ ማመልከቻዋን አይተዋለች። በጣም ግሩም ሆኖ ነው ያገኘችው።
ከዚህ ቀደም የሪል ስቴት ልማት መስክ ሰርተሽ ታውቂያለሽ እንዴ? አዎን እመቤቴ፣ እንዳንቺ ላለ ሰው ግን ሰርቼ አላውቅም። እውነቱን ለመናገር ይህን ስራ ያለምንም ክፍያ ቢሆን ለመያዝ ፈቃደኛ ነኝ።
ላራ ፈገግ አለች።
እሱ አስፈላጊ አይደለም። ያቀረብሽው መረጃ ጥሩ ነው። ደህና እንሞክርሻለን። በጣም አመሰግናለሁ።
ልታፍር ምንም አልቀራትም።
በዚህ ድርጅት ውስጥ ስለሚደረግ ማንኛውም ድርጊትን በተመለከተ ምንም አይነት ቃለ መጠየቅ መስጠትም ሆነ ውይይት ማድረግ እንደማይቻል የሚገልጽ ቅጽ አለን። እሱ ቅጽ ላይ መፈረም ይኖርብሻል። ይስማማሻል? እንዴታ! ካቲ ቦታሽን ታሳይሻለች።
ከጀሪ ታውሴንድ ጋር 5 ሰዓት ሲል የህዝብ ግንኙነት ስራውን በተመለከተ ለስብሰባ ተቀመጠች።
አባትህ እንዴት ነው?
ስትል ላራ ጠየቀችው። ስዊዘርላንድ ውስጥ ነው። እድል ሊኖረው እንደሚችል ዶክተሮች እየተናገሩ ነው። ድምፁ መጎርነን ጀመረ። እድል የሚኖረው ከሆነ ይህም የሚሆነው በአንቺ የተነሳ ነው።
ሁሉም ሰው እድል ሊያገኝ ይገባዋል ጄሪ። እንደሚሻለው ተስፋ አደርጋለሁ።
አመሰግናለሁ። ጉሮሮን አጸዳ። ምን ያህል ላመሰግንሽ እንደምችል አላውቅም። ላራ ከተቀመጠችበት ተነስታ ቆመች።
ለስብሰባ አርፍጃለሁ።
ከኋላዋ ቆሞ እያያት ጥላ ወጥታ ሄደች። ስብሰባው የነበራት በኒው ጀርሲ የልማት ስራ ላይ ከሚሳተፉ አርክቴክቶች ጋር ነበር።
ግሩም ስራን የሰራችሁት
አለች ላራ።
ቢሆንም ግን አንዳንድ ለውጦች እንዲደረጉ እፈልጋለሁ። በሶስት ጎኑ ሎቢዎችና የእብነ በረድ ግድግዳዎች ያሉት ሞላላ ቅርጽ ያለው መተላለፊያ እንዲሰራ እፈልጋለሁ። ጣራው በመዳብ ፒራሚድ ቅርጽ ሰርታችሁ በማታ እንዲያበራ በወደብ ማብራት አሽቆጥቁጡት። ሌላ ችግር አለ እንዴ?
ያለ አይመስለኝም ሚስ ካሜሮን። ስብሰባው ሲጠናቀቅ የውስጥ መስመሩ ስልክ ጠራ።
ሚስ ካሜሮን፣ ከግንባታ ሰራተኞች ኃላፊዎች መሃል አንዱ ሪሞንድ ዱፊ መስመር ላይ እየጠበቀሽ ነው፣ አስቸኳይ ነው ይላል።
ላራ ስልኩን አነሳች።
ሄሎ ሪሞንድ።
ችግር ገጥሞናል ሚስ ካሜሮን።
ቀጥል።
የብሎኬቶቹን ጭነት አሁን ልከውልን ነበር። ብሎኬቶቹ ምርመራውን አላለፉም፣ የተሰነጣጠቁ ናቸው። መልሼ ልካቸው እያሰብኩ ነበር። ነገር ግን መጀመሪያ ለአንቺ ልንገርሽ ብዬ ነው። ላራ ለአፍታ ሀሳብ ገባት።
ምን ያህል የከፋ ነው?
በጣም የከፋ ነው። ዋናው ነገር እኛ የምንፈልገው መስፈርት አላሟሉምና።
መስተካከል ይችላሉ?
የሚችሉ ይመስለኛል፣ ግን ውድ ይሆኑብናል።
አስተካክሏቸው
አለች ላራ። በሌላው የስልክ መስመር ጸጥታ ሰፈነ። መልካም፣ አለቃው አንቺ ነሽ። ላራ ስልኩን መልሳ በቦታው አስቀመጠች። በከተማው ውስጥ ብሎኬት የሚያቀርብ ሁለት ድርጅት ብቻ ነው ያለው። እነሱን ማስቀየም ራስን ከማጥፋት ይቆጠራል። 11 ሰዓት ሆኗል። ፊሊፕ አሁንም አልደወለም። ላራ በተቋሙ አድራሻ ስልክ ደወለች።
እባክዎትን ፊሊፕ አድለርን ማግኘት ፈልጌ ነው። ሚስተር አድለር ለስራ ከከተማ ወጥቷል። እምረዳሽ ነገር አለ?
ከከተማው ለቆ እንደሚሄድ አልነገራትም።
አይ የለም፣ አመሰግናለሁ። እንዲህ ነው ነገሩ
ስትል አሰበች ላራ።
ለአሁኑ ይበቃል።
ቀኑ የተገባደደው ከስቲቭ ሞርቺሶን በተደረገ ጉብኝት ነው። ሞርቺሶን ግዙፍና ጠንካራ ሰው ነው። ላራ ቢሮ እየገሰገሰ ገባ።
ምን ልርዳ፣ ምን ልረዳ እችላለሁ ሚስተር ሙርቺሶን?
ስትል ጠየቀችው ላራ። ከምሰራው ስራ ውስጥ አፍንጫሽን ልታውጪ ትችያለሽ አለ ሞርቺሶን። ላራ ተረጋግታ ተመለከተችው።
ችግር ምንድን ነው?
ችግር ያንቺ ነሽ። እኔ በጀመርኩት ውል መሃል ሰዎች ጣልቃ ሲገቡ ደስ አይለኝም።
ስለ ሚስተር ጉትማን ከሆነ የምታወራው?
ልክ ነሽ።
የማወራው ስለሱ ነው።
ከአንተ ይልቅ የእኔን ሕንፃ ራሱ መርጦ ነው የገባው።
አንቺ ነሽ ወደ አንቺ እንዲገባ ያደረግሽው ሴትዮ። ለረጅም ጊዜ ጸጉሬን ስትጎትቺኝ ከርመሻል። አንድ ጊዜ አስጠንቅቄሻለሁ፣ ለሁለተኛ ጊዜ አላስጠነቅቅሽም። በዚህ ከተማ ለሁለታችን የሚበቃ ቦታ የለም። ቆለጥሽን የት እንደምታስቀምጫቸው አላውቅም። አዎ፣ ነገር ግን በደንብ ደብቀሽ አስቀምጫቸው። ምክንያቱም ሁለተኛ የዚህ አይነቱን ድርጊት ስትፈጽሚ ካገኘሁሽ እቆርጥልሻለሁ።
እሳት ለብሶ እሳት ጎርሶ ክፍሉን ለቆ ወጣ። የዛለት ምሽት በአፓርታማው የተዘጋጀው የራት ግብዣ ፖልን ያስጨነቀ ነበር።
ሐሳብ የገባሽ ትመስያለሽ የኔ ፍቅር
አለ ፖል።
ችግር አለ እንዴ?
ላራ ፈገግ ለማለት ሞከረች። አይ፣ ሁሉም ነገር ደህና ነው። ፊሊፕ እንደሚሄድ እንዴት አልነገረኝም ግን
ስትል አሰበች። የሬኖ ፕሮጀክት መቼ ነው የሚጀመረው?
በሚቀጥለው ሳምንት እኔና ሀዋርድ ወደዛው እንበራለን። በ9 ወራቶች ጊዜ ውስጥ ቦታውን ለስራ ክፍት ማድረግ መቻል ይኖርብናል።
በ9 ወራቶች ውስጥ ልጅ ሊኖርሽ ይችላል።
ላራ በአግራሞት ተመለከተችው። ምን?
ፖል ማርቲን እጆቿን በእጆቹ ያዛቸው። ላራ፣ እንዳበድኩልሽ ታውቂያለሽ። ሕይወቴ ሙሉ በሙሉ ቀይረሽዋል። ነገሮች በተለየ ሁኔታ ቢፈጸሙ ኖሮ ደስ ይለኝ ነበር። ሁለታችን ልጆች ቢኖሩ ኖሮ ደስ ይለኝ ነበር።
ለዚህ ንግግሩ ላራ ምንም አይነት ምላሽ መስጠት አልቻለችም።
አንድ ስጦታ አምጥቼልሻለሁ።
ኪስ ውስጥ ገብቶ ትንሽ የጌጥ መያዣ ሳጥን አወጣ።
ክፈቺው።
ፖል፣ ከዚህ ቀደም ብዙ ስጦታዎችን ሰጥተኸኛል።
ክፈቺው።
በትንሹ ሳጥን ውስጥ ውብ ከአልማዝ የተሰራ የአንገት ሐብል አለ። ቆንጆ ነው።
ቆሞ ሐብሉን በአንገቷ ላይ ሲያደርግላት እጆቹ አንገቷን ሲዳብሷት ተሰማት። እጆቹ ወደ ታች ተንሸራተው በመሄድ ጡቶቿን አሿት። ከዛም ጎርነን ባለ ድምፅ እስቲ እናጣራ
አላት። ፖል ከፊት ሆኖ እየመራት ወደ መኝታ ክፍሏ ይዟት ገባ። ላራ ራሷ እየዞረባት ነው። እስከ ዛሬ ሳታፈቅር ኖራ ከሱ ጋር ወደ አልጋ መሄድ ቀላል ነበር፣
የከፈለላትን ያንን ሁሉ ውለታ በመቁጠር።
አሁን ግን የተለየ ስሜት እየተሰማት ነው። አሁን ፍቅር ይዟታል። ሞኝ ሴት ነኝ ስትል አሰበች ላራ። ምናልባት ፊሊፕን እስከናካቴ ሁለተኛ ላላገኘው እችላለሁ ስትል አሰበች። ቀስ ብላ ያለ ፍላጎት ልብሷን አውላልቃ ካልጋው ላይ እንደወጡ ፖል ማርቲን ከላይዋ ላይ ወጥቶ ውስጧ በመግባት ማቃሰት ጀመረ።
የእኔ ፍቅር አብጄልሻለሁ፣ አብጄልሻለሁ።
ቀና ብላ ስታይ ያየችው የፊሊፕን ፊት ነበር። ሁሉም ነገር በሂደት ቀስ እያለ ቦታ ቦታው መያዝ ጀመረ። የሬኖ ሆቴል እድሳቱ በፍጥነት ቀጠለ። ካሜሮን ታወር በተያዘለት ቀነ ገደብ እንደሚጠናቀቅ ከወዲሁ መተንበይ ተቻለ። የላራም ስም ከምንጊዜውም በበለጠ እያደገ ነው። ያለፉትን ጥቂት ወራቶች ለፊሊፕ አድለር ብዙ ጊዜ ብትደውልለትም እሱ ግን ሁልጊዜም ኮንሰርት ለማቅረብ ከሀገር ሀገር ይጓዝ ስለነበረ ልታገኘው አልቻለችም። ሚስተር አድለር ቤጂንግ ነው። ሚስተር አድለር ፓሪስ ነው።
ሚስተር አድለር ሲድኒ ነው። እንጦሮጦስ ይግባ ስትል አሰበች ላራ። ቀጥለው በመጡ 6 ወራት ጊዜዎች ውስጥ ላራ ስቲቭ ሙርቺሶንን በጨረታ አሸንፈው የሚፈልጋቸውን ሶስት ንብረቶች አስቀረችበት። ኬለር ተጨንቆ ወደ ላራ ቢሮ ገባ። በከተማው የሚናፈሰው ወሬ ሙርቺሶን እየዛተ እንደሆነ ነው። ምናልባት ከእሱ ጋር ያለንን ጉዳይ ረገብ ብናደርገው የሚሻል ይመስለኛል። በጣም አደገኛ ጠላት ሊሆንብን ይችላል ላራ።
እኔም አደገኛ ጠላት ነኝ
አለች ላራ።
ሌላ ቢዝነስ ውስጥ ቢገባ ይሻለዋል።
ይሄ የሚቀለድበት ጉዳይ አይደለም ላራ።
እሱን እርሰው ሃዋርድ፣ ሎስ አንጀለስ ባለው ንብረት ላይ tip አግኝቻለሁ። ገና ገበያ ላይ አልዋለም። ፈጥነን ከተንቀሳቀስን ልናገኘው የምንችል ይመስለኛል። ነገ ጠዋት ወደ ሎስ አንጀለስ እንበራለን።
ንብረቱ ያረፈበት ቦታ በአሮጌው ባልቲሞር ሆቴል ላይ ሲሆን 5 ሄክታር ስፋት አለው። የሪል ስቴት ወኪሉ ለላራና ሃዋርድ አካባቢውን አስቃኛቸው። ምርጥ ቦታ ነው አላቸው። አሁን ጌታዬ፣ ይህም ቦታ አግኝታችሁ ስህተት ልትሰሩ ፈጽሞ አትችሉም። በዚህ አካባቢ ቆንጆ ትንሽ ከተማ ልትገነቡ ትችላላችሁ። የአፓርታማ ሕንፃዎች፣ የመገበያያ አዳራሾች፣ ቲያትሮችና ሞሎች።
አይሆንም።
ላራን በአግርሞት አያት። ይቅርታ፣ ምን?
አልወደድኩትም።
አልወደድሽውም? ለምን?
አካባቢው
አለች ላራ።
ሰዎች ወደዚህ አካባቢ መጥተው መኖር የሚፈልጉ አይመስለኝም። ሎስ አንጀለስ ወደ ምዕራብ በመስፋት ላይ ያለች ከተማ ነች። ሰዎች ደግሞ ሰው ወደ ሄደበት የመሄድ ዝንባሌ ያላቸው፣ አቅጣጫ ልታስቀይራቸው አትችልም።
ግን
አዎ፣ በምን ላይ ፍላጎት እንዳለ ልንገርህ። በኮንዶሚኒየሞች ላይ ጥሩ ቦታ ፈልግልኝ።
ላራ ወደ ሀዋርድ ዞረች።
አዝናለሁ ጊዜያችንን ስላባከንኩኝ። ዛሬ ከሰዓት ተመልሰን እንበራለን።
ወደ ሆቴላቸው ሲመለሱ ኬለር መንገድ ዳር ካለ ጋዜጣ መሸጫ ጋዜጣ ገዝቶ ያዘ። የዛሬውን ገበያ ምን እንደሚመስል እስቲ እንይ። ጋዜጣውን ገለጥ ገለጥ እያደረጉ ተመለከቱ። በመዝናኛ አምዱ ላይ በትልቁ ጎላ ተደርጎ የተጻፈ እንዲህ የሚል ማስታወቂያ ይታያል። ዛሬ ማታ በሆሊውድ ቦል ፊሊፕ አድለር ዝግጅት ያቀርባል። የላራ ልብ በትንሹ ዘለለ።
ነገ እንመለስ
አለች ላራ። ኬለር ለአፍታ ያህል አጤናት። የወደድሽው ሙዚቃውን ነው ወይስ ሙዚቀኛውን?
ሁለት ትኬት አምጣ።
ላራ ከዚህ ቀደም በሆሊውድ ቦል አምፊቲያትር ታድማ አታውቅም። በዓለም ላይ ትልቁ ተፈጥሯዊ አምፊቲያትር ሲሆን ዙሪያውን በሆሊውድ ኮረብታዎች የተከበበ ሰፊ የመኪና ማቆሚያ ያለውና ዓመቱን ሙሉ ለጎብኚዎች ክፍት የሆነ አዳራሽ ነው። አዳራሹ ብቻ 18,000 ሰዎችን ማስቀመጥ ይችላል። አዳራሹ ከአቅሙ በላይ ታዳሚዎችን ይዟል። ላራ የታዳሚዎቹ ጉጉት ከወዲሁ ተሰምቷታል። ሙዚቀኞቹ ወደ መድረኩ መውጣት ሲጀምሩ በሚጠብቁት ጭብጨባ ሕዝቡ ተቀበላቸው። አንድሬ ፕሪቪን ሲመጣ ጭብጨባውና ሞራል መስጠቱ ይበልጥ ጎላ። ከዛም ዝምታ ሰፈነና ፊሊፕ አድለር ከኋላው ረዥም ከፊቱ አጭር የሆነውን ጥቁር ሱፉን በነጭ ከረባት አስሮ ወደ መድረኩ ሲወጣ ከፍተኛ ጩኸት የተቀላቀለበት ጭብጨባ ከተመልካቹ በኩል አስተጋባ። ላራ የኬለርን ክንድ ጨምድዳ ያዘችው።
እስቲ ይኸው ይኸው እስቲ አያምርም? ይኸው በእናትህ ሲያምር
ስትል አንሾካሾከች። ኬለር አልመለሰላትም። ፊሊፕ ፒያኖ ወንበር ላይ ሲቀመጥ ፕሮግራሙ ተጀመረ። የረጨው ምትሃት ታዳሚውን በአንድ ጊዜ ተቆጣጠረው። ምሽቱ ረቂቅ ምስጢር ነበረው። ከዋክብቶቹ ከሰማይ ወደ ታች ብርሃናቸውን ፈንጥቀው አዳራሹን የከበበውን ጨለማ ኮረብታ በብርሃናቸው አድምቀውታል። በሺዎች የሚቆጠሩ ሰዎች ጸጥ ረጭ ብለው ተቀምጠው በሙዚቃው ምትሃት ነጥቀዋል። የኮንሴርቱ የመጨረሻ ኖታ ቀስ እያለ ሲያልቅ ከታዳሚው ከፍተኛ የጩኸት ድምፅ ተሰምቶ ከፊሉ መዝለል፣ ከፊሉ ማጨብጨብና መፈንጠዝ ጀመረ። ፊሊፕ ከተቀመጠበት ተነስቶ እየደጋገመ ታዳሚውን እጅ ነሳ።
ከመድረኩ ጀርባ እንሂድ፣ ተነስ ተነስ እንሂድ
አለች ላራ። ኬለር ሊያያት ዞር አለ። ድምጿ ከደስታዋ ብዛት መንቀጥቀጥ ጀምሯል። የመድረኩ ጀርባ መግቢያው ከኦርኬስትራው መቀመጫ ጎን ነው። ዘበኛው በር ላይ ቆሞ ሕዝቡ ወደ ውስጥ እንዳይገባ በመከልከል ላይ ነበር። ኬለር ለጠባቂው ሚስ ካሜሮን ሚስተር አድለር ማየት ትፈልጋለች አለው። እየጠበቃችሁ ነው ሲል ጠየቀ ጠባቂው።
አዎን
አለች ላራ። እባካችሁን አንዴ እዚህ ቆዩኝ አለና ጠባቂው ወደ ውስጥ ገብቶ ከአፍታ ቆይታ በኋላ ተመልሶ መጣ። መግባት ትችያለሽ ሚስ ካሜሮን። ላራና ኬለር አርቲስቶች ወደሚያርፉበት ክፍል ሄዱ። ፊሊፕ እንኳን ደስ ያለህ በሚሉ አድናቂዎቹ መሃል ተከበዋል።
የኔ ውድ፣ ቤትሆቨን ራሱ እንደዚህ ውብ አድርጎ ሲጫወተው ሰምቼ አላውቅም። በጣም ልዩ አድርገን የተጫወትከው በእውነቱ ለማመን የሚከብድ ነበር።
አመሰግናለሁ፣ አመሰግናለሁ እያለ ነበር ፊሊፕ። አመሰግናለሁ ይህን በመሰለ ሙዚቃ በቀላሉ ስላነቃቋችሁ።
አመሰግናለሁ። አንድሬ በጣም ድንቅ ኮንዳክተር ነው።
አመሰግናለሁ። በሆሊውድ ቦል ተገኝቶ መጫወት ሁልጊዜ ያስደስተኛል። ቀና ሲል ላራን አያት እና እንደገና ያንን ትንፋሿን ያቆመውን ፈገግታ ለገሳት። ይቅርታ አድርጉልኝ አንድ ጊዜ አለ በህዝቡ መሃል እየተጋፋ ወደ እሷ ሄደ። ከተማ ውስጥ መሆንሽን አላወኩም ነበር።
ዛሬ ጠዋት ነው የመጣነው። ይሄ ሃዋርድ ኬለር ይባላል፣ ተባባሪ ነው።
ጤና ይስጥልኝ አለ ኬለር በትህትና። ፊሊፕ ከኋላው ወደ ቆመው አጭር ከባድ ሰው ዞረ። ይሄ ማናጀሬ ዊሊያም ኤርቢል ይባላል። ሰላምታ ተለዋወጡ። ፊሊፕ ላራን ተመለከታት። ዛሬ በቪቨርሊ ሆቴል ፓርቲ አዘጋጅተናል እና ምናልባት
ደስ ይለናል፣ ደስ ይለናል
አለች ላራ አረፍተ ነገሩን ገና ሳይጨርስ። ላራና ኬለር ቢቨርሊ ሂልተን ዓለም አቀፍ የዳንስ አዳራሽ ሲደርሱ ክፍሉ ስለ ሙዚቃ ብቻ በሚያወሩ ሙዚቀኞችና በሙዚቃ አፍቃሪዎች ተሞልቶ ነበር። ሙዚቀኞች የሚያወሩት በራሳቸው ቋንቋ ነው ስትል አሰበች ላራ። ፊሊፕ እንደተለመደው በአድናቂዎቹ ተከቧል። እንዲሁ እንዳለ እሱን ዝም ብሎ መመልከት ለላራ ልብ ሙቀት ሰጠው። ፊሊፕ የላራን መድረስ ባየ ጊዜ ሞቅ ባለ ፈገግታ ታጅቦ ሰላምታ ሰጣት። ደረሽ እንዴ? በመምጣትሽ ደስ ብሎኛል።
ይህን የመሰለ ድግስማ በፍጹም አያመልጠኝም።
ሁለቱ ሲያወሩ ሃዋርድ ኬለር ተመልክቶ ምናልባትም እኔም ፒያኖ መጫወት መማር ሳይኖርብኝ አይቀርም ሲል አሰበ። ወይም እውነታውን አምኖ መቀበልና መጋፈጥ ይኖርብኛል። ለመጀመሪያ ጊዜ ያቺን ብሩህ አእምሮ ያላትና ስኬትን ለመጎናጸፍ የጓጓችን ወጣት ልጅ ያገኛት ጊዜው በጣም የራቀ መስሎ ተሰማው። ቀን ለሷ ወጥቶላታል፣ ለሱ ግን አሁንም እንደቆመ ነው። ላራ እንዲህ እያለች ነበር።
ነገ ወደ ኒውዮርክ ተመልሼ እሄዳለሁ። ከመሄዴ በፊት ግን ተገናኝተን ቁርስ አብረን ብንበላ ደስ ይለኛል።
እኔም ብችል ደስ ይለኝ ነበር። ነገር ግን እኔም ወደ ቶኪዮ የምሄደው ነገ ጠዋት ነው። ንዴት ይሁን ብስጭት ውስጧ ሲጎነትላት ተሰማት።
ለምን?
ሳቀ። ስራዬ እንዲህ ነው ላራ። በዓመት 150 ኮንሰርት አቀርባለሁ። አንዳንድ ጊዜም 200 ይደርሳል።
አሁን ከሄድክ ለምን ያህል ጊዜ ትቆያለህ?
8 ሳምንት።
ትናፍቀኛለህ
አለች ላራ ቀስ ብላ።
ምን ያህል እንደምትናፍቀኝ ግን አንተ አታውቅም።